السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? አላችሁልኝ ወይ? እኔ ሰላም ነኝ፣ እናንተም ሰላም ትሆኑ ዘንዳ የዘወትር ምኞቴ ነው። እንግዲህ ቤተሰቦቼ ዛሬ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ ትናንትና በተሰራው ቪዲዮ ላይ ብዙዎቻችሁ ፍርዱን እናንተ እኛ ራሳችን እንፍረድ ብላችኋል። በነገራችን ላይ በሰዎች ላይ አትፍረዱ፣ ይፈረድባችኋል ማለት ነው። የመጀመሪያ ሰው መሆን ፈተና ነው፣ ታውቃላችሁ እሱን ነገር። ሌላው ምንድነው ነገ በኔ ላይ ምን ይደርሳል ብላችሁ ስቡ። እናንተ ገና ምንም ነገር የምታውቁት ነገር የለም። የሆነ ሰው የሆነ ወንጀል ሲሰራ ፈጣሪው የደበቀለትን ወንጀል የሰው ልጅ በቃ እኔ አዋቂ ነኝ፣ እኔ ታዋቂ ነኝ፣ እኔ ተቀባይ አለኝ፣ እኔ አፍ አለኝ፣ እኔ ፈራጅ ነኝ የሚሉ ሰዎች በጣም በዝተዋል። Especially በእነዚህ በሁለት ልጆች ማለት ነው። እኛ እኮ እንኑር ብለን ነው እንጂ ከተናገርን እናልቃለን ብለን ነው እንጂ ብዙ መናገር የምንችለው ነገር ነበረ። በነገራችን ላይ አንዳንድ ሰዎች የራሳችሁ ጉድ ደብቃችሁ የሰዎችን ጉድ እንከታተል ብላችሁ ትላላችሁ። እኔ ምንም ችግር የለብኝም። እናንተ ስላወጣችሁት፣ እናንተ ስላመጣችሁት፣ እናንተ ስለፈጠራችሁት ምንም የሚፈጠር ነገር የለም። ምንም የሚፈጠር ነገር የለም። ግን በዚህ ልክ አንደኛ ነገር ምቀኝነታችሁን በራሳችሁ ጊዜ ምቀኝነታችሁን ግልጽ አድርጋችሁ ታወጣላችሁ። ገባችሁ እንጂ አለዛ እኛ ምንም ይሁኑ ምንም ይሁኑ ምንም ይሁኑ አይደለም። ልጅ እኮ ጌጥ ነው። የራሳችሁ ደግሞ የራሳችሁ ምክንያት ሊኖራችሁ ይችላል። እነዚህ ሁለት ልጆች የደበቁበት ምክንያት ማለት ነው። የራሳችሁን private ደብቃችሁ የሰውን private እንከታተል የምትሉ ሰዎች አላችሁ። ለምንድን ነው እንደዛ የምታደርጉት? ሌላው ለፍቅርና ለፉአድ ጣትሽ እንደዚህ አይደለም። አንቺ focus ያደረግሽው አንደኛ ነገር በቃ ምንም ነገር አይደለም። እንደው እነሱን ያዋረድኩ ምናምን መስሎሽ ነው። ልጅ ጌጥ ነው፣ በቃ ስጦታ ነው። ስንት እህቶቻችን በስደት ዓለም ላይ ተንከራተው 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 ገንዘብ አፍርተው ንብረት ኑሯቸው ልጅ አልባ የሆኑ እህቶች አሉ። ገባችሁ? ንብረት ኑሯቸው ልጅ አልባ የሆኑ ሰዎች አሉ ማለት ነው። እነዛን ማየት ነው። በሚሰጣችሁ ነገር ላይ ፈጣሪያችሁን ማመስገን ነው። ምንም የተፈጠረ ነገር የለም። ግርግር ምንም መፍጠር አያስፈልግም። ሁሉም የራሱ የሆነ privacy አለው። ሁሉም የራሱ የሆነ ግን ከሰዎች የሚደበቅ ነገር ከሰዎች መደበቅ ማለት ከሰዎች መደበቅ ትችላላችሁ። አመት ከምናምን ምናምን ሆኖ ተደብቋል፣ ችግር የለውም። ግን ከፈጣሪ መደበቅ አይቻልም። እሱ ነገር ቀድሞ ፈጣሪ ከምንም በላይ ከፈጣሪ ትእዛዝ ነው ይሄ ነገር እንዴ የታዘዘ ነገር ምንም መሰረዝ አይቻልም፣ መደለዝ አይቻልም። ይሄ ትእዛዙ ከላይ ነው። አፍሩ አላቸው አፈሩ፣ ፍጠሩ አላቸው ፈጠሩ። የእነሱ የተለየ አይደለም። እንደ ብርቅና ድንቅ አርጋሹ ያልሆነ ነገር ለማነካከት። ሌላው audience ኦች ደግሞ እህቶች አንድነት እንድንፈጥር በጣም ብዙ እየለፋን እየደከምን ያለን እህቶቻችሁ አለን። ያን ነገር ነው የምንፈልገው። ለመበጥበጥ የተነሱ ሰዎች አሉ። ለምሳሌ አሁን ሲጀመር የራስሽ ጉዲስ፣ የራስሽ መከራስ፣ የራስሽስ አይብ፣ የራስሽስ ሴት ናቸው። የሰዎችን ጉድፍ ከምትከታተይ ለምን የራስሽን ጉድፍስ ቆም ብለሽ አይተሽ ታውቂያለሽ? አንቺ ሴትዮ አሁን ለራስሽ ነገር አይተሽ ታውቂያለሽ? አንዷ ሶስት ጊዜ፣ አንዷ አራት ጊዜ፣ አንዷ መኪና፣ አንዷ በአረብ ሀገር ሰራተኛ ነው የምትኖረው፣ አንዷ አንዷ አንዷ። የአረብ ሀገር ሴት እኮ ማለት ነው ጅል አይደለችም። አረብ ሀገርን ደግሞ ኖረሽበታል፣ 9 ዓመት ኖረሽበታል። ሌላው ስለ Snapchat፣ ስለ Instagram ምናምን ነገር ይሄ ነገር አንደኛ ነገር የበታችነት ነው። ሁለተኛ ነገር ምቀኝነት ነው። ሶስተኛ ነገር ደግሞ በሁለቱ ልጆች ላይ ኃይለኛ ቅናት ነው ያለብሽ። ቅናት ስላለብሽ ነው እንጂ ሌላ ነገር አይደለም። እኔ ንግስቴም ንግስቴ ናት፣ ወንድሜም ንጉሴም ንጉሴ ነው። ምንም አላችሁ ምንም ማለት ነው። በባልና በሚስት መካከል ማለት ነው። በባልና በሚስት መግባት ትርፉ ውርደት ነው። ነገ ተነገ ወዲያ ተዋርዳችሁ ትመለሳላችሁ እንጂ ምንም አይደለም። አይደለም በወለዴና በወለዴ መካከል ማለት ነው። በወለዴ ጭራሽ ልጅ ባፈራ መካከል ልጅነቷን አይታ ነው ማንን ለማቀሳሰር እንደሞከርሽ። እኛ ብልጦች ነን እኮ። እንደ ባለፈው አጀንዳ ያንቺን አጀንዳ ይዘን ከእህቶቻችን ጋር እንድንባላ ነበር። በፍጹም አናደርገው። የኔ ውድ እርግቦች፣ ብርቅዬዎች እንደፈለጉ ነው የፈለጉበት መንገድ ይምጡ። ማንም አንቺን የጠየቀሽ የለም። አዎ ትክክል ነሽ። የተከፈልሽ ነው የምትታየው ለራስሽ።
ለዩቱብሽ ቀዝቅዞብሽ ነበር። አዎ ቀዝቅዞብሽ ነበረ። አንቺ እኮ አይደለም በፉአድና በፍቅር በራስሽ ባጎትሽ ልጆች ትቀኛለሽ። በቃ አለቀ። ቅናት መንፈስ ነው እንደዚህ የሚያደርግሽ እንጂ ሌላ ነገር አይደለም። አለዛ ለማንም ማዝነሽ አይደለም። እውነት ለመናገር ለማንም ማዝነሽ፣ ለፍቅርዬ ማዝነሽ አይደለም፣ ለማንም ግን ያው እንትን ማለት ማቀሳሰር ስለፈለግሽ አቀሳሰርሽ። አንዳንድ ቤቶች ደግሞ በየዋህነት በይ በይ ምናምን ጅል ሲመክሩት የቀኑበት ይመስላል የሚባል አባባል አለ። በይ በይ ሲሉሽ አወቅሽ አወቅሽ ሲሉሽ መጽሐፍ አጠበች አለ ያገሬ ሰው። አወቅሽ አወቅሽ ስትባይ መጽሐፍ ልጠባሽ በቃ እንደዛ ነገር ነው ያልሽው ማለት ነው። Anyway መስሎሽ ነው እንጂ የቻልሽውን ያክል ጉድጓድ ብትቆፍሪ አይወርቁም። ምክንያቱም ከእነሱ ጋር ፈጣሪ አለ ማለት ነው። በቃ ትናንትና ደግሞ ፎፉዬ ባለቀስከው ነገር በጣም አዝኛለሁ። ሌላው ፈጣሪ ይቅር ባይ ነው። ወደ ፈጣሪያችሁ ተመለሱ። ችግር የለም። ምንም ማልቀስ አይ ነው። አንተ በዝቶብህ ነው፣ በዝቶብህ ነው እናውቃለን። ወንድ ልጅ ከአቅሙ በላይ ካልሆነ በስተቀር እንባ አይፈሰውም። ከአቅሙ በላይ ሲሆን ግን መቆጣጠር ሲያቅተው ያለቅሳል። ገባችሁ? ስላለቀስክ እኔ አዝኛለሁ። ግን ደግሞ በግልጽ ስለተናገርክ መረዳት የማይችሉ እህቶች ያው የወንድ ልጅ እንባ ታውቃላችሁ ከአቅሙ በላይ ሲሆን ነው እንጂ አለዛ እንደ ማንኛቸውም እንደ ሴቶች አሁን ሴቶች እኛ በየጊዜው የሆነ ጓደኛችን ጋር ወይም እናታችን ጋር ወይም የሆነ ቦታ ጋር ስልክም ደውለን ሆነ የሆነ ወሬ አውርተን ሆነ እናለቅሳለን፣ ይወጣልናል። ገባችሁ? ወንድ ልጅ ግን እፍን ብሎ የሚረዳውም የለም። በራሱ ጊዜ እንደዚህ እንትን ሲል ነው እንጂ ማለት ነው። ወይንም ወይ ተናግሮ ሲወጣለት ወይ እንደዚህ አልቅሶ ሲወጣለት ነው እንጂ ወንድ ልጅ ይጎዳል፣ የሚያዳምጠኝ የለም ብሎ ያስባል። ልክ እንደ ሴት ልጅ ማለት ነው። ልክ ሴት ልጅ አሁን ከኔ ታዳምጠኛለህ። በነገራችን ላይ ሁሉም ሰው አዳማጭ አይደለም፣ ተናጋሪ ነው፣ ፈራጅ ነው። ፈራጁ ግን ፈጣሪ ነው። የሰው ልጅ ባወራ አይደለም፣ ገባችሁ? ባወራ አይደለም፣ ባለቀሰ ተበዳይ አይደለም፣ ባወራም ደግሞ ትክክለኛ ነው ማለት አይደለም። ግን በዚህ ልክ ለሱ በዚህ ልክ እነሱን ለመጣል ያላረግሽው ነገር የለም። የቅናት መንፈስ የተወጋ ነው፣ ሌላ ነገር አይደለም። ቅናት ነው እንደዚህ የሚያደርግሽ የእውነት።